ብዝት ይበልልን። በዓሉ የሰላም፣ የአንድነት፣ የፍቅር፣ የመተሳሰብ ያደርግልን።
አሜን።
ጨረስኩ።
አሜን። ጋሽ ታደሰ መርቁ በደንብ።
ኧረ ማርክ።
አይ እንትን ስትል በቃ በዚህኛ በጣም ብዙ መርቀናል። ያንተውም ደግሞ አዲስ ነገር ነው፣ ያልተባለ ነገር ነው ያልከው፣ ደስ ይላል። 2018 የሁለታችሁም ደስታ አሁን እንደሳቃችሁት ነገሮቻችሁ ሁሉ ተቀርፈው በአዲስ ነገር በአዲስ ምዕራፍ የምትጀምሩበት ይሁን። አሜን በሉ። አሜን አትልም? እና ዛሬ አብርሃም አንድ ጥያቄ አለኝ። 2018 በደስታ በሳቅ ለማሳለፍ ከኛ ጋር መጥተሃል። ጥሪያችንንም ሰምተህ የእኛንም ጭንቀት ሰምተህ እሺ ብለህ ወደዚህ መጥተሃል። ያው ከቅርብ ጊዜ በኋላ ደግሞ አዲስ ሀሳብ በሳምንት ነው የምቆየው ምናምን የሚል ሀሳብ አለ። ያንን ሀሳብ ለመተው አሁንም ምንም የለም ማለት ይሄን
ማርክ፣ አሁን በዚህ ሰዓት እንደዚህ አይነት ሀሳቦች መነሳትም አስፈላጊ አይደለም። በዓል ነው። በዓሉን በደስታ በሰላም እናሳልፈው።
ለምን ሙሉ ደስተኛ የምትሆነው እንደዚህ አሁን አንተ ለሳምንት መጥተህ ወይ የሆነ ነገር ምንም ነገር እንደሌለህ ነገር ሁሉ ነገርህ እዛ እንዳለ እያሰብክ እንዲሆን አልፈልግም።
ማርቆስ፣ ለዛ ነው እኮ አስቀድሜ እዛ ብዙ ነገር አውርቼ ያለሁኝ፣ promise ተገባብተን ቃል ገብተህልኝ ችግር የለውም ብለኸኝ ነው አይደል የመጣሁት። አሁን እዚህ ደግሞ መጥቼ ሌላ አዲስ ሀሳብ ለመፍጠር አትሞክር። ለማንኛውም አሁን የመጣንበት ዓላማ በዓልን ለማሳለፍ ነው። ጊዜያችንን በሌላ ነገር ባንረብሸው ደስ ይለኛል። ማርክ፣ አሳምኜህ ነው የመጣሁት አይደለ?
እሺ፣ ችግር የለውም። አይ እኔም አሳምኜህ ምናምን ስትለኝ ያው ሀሳቡን የማይቀይር ሰው የሞተ ሰው ብቻ ነው። አሁን ሀሳብህን የምትቀይርበት ብዙ ነገሮች ሊኖሩ ይችላሉ በሚል ነው አሁንም ጥያቄ ያቀረብኩልህ እንጂ
በምንም አይነት መንገድ እኔ ሀሳቤን ልቀይር አልችልም። እውነቱን ስነግርህ ማለት ነው። እግዚአብሔር ነገሮችን ሁሉ ነገር ያስተካክል። እዚህም ያለው ነገር እሷንም ፈጣሪ በሰላም
እኛ እያወቅን አብርሃም አንዳንዴ ማለት ነው እግዚአብሔር ያስተካክለው የምንላቸው ነገሮች እኮ እኛ እያወቅን እያደረግነው እሱ ከላይ እኮ አይመጣም። ሰው ነው የሚልክልህ፣ ነገሮችን የሚያስተካክልልህ እዚሁ በራስህ ነው የምታደርገው። መቼም ፈጣሪ ወርዶ ሁሉንም ነገር እንትን አይልም። በቃ አንዳንዴ እሺ ማለት አለብን፣ መታዘዝ አለብን አይደል? እኔ አሁን ልጫነህ ምናምን አይደለም፣ እንዲደብረህም አልፈልግም።
ወደ ጉዳያችን ብንገባስ? አንዱ ወደሚያደርገን ሀሳብ ብንገባ ይሻላል።
እሺ፣ ችግር የለውም። ይቅርታ ይቅርታ ስላነሳሁብህ በጣም ይቅርታ። ማለት ስሜትን ለመረበሽ ሳይሆን አንዳንዴ ሳናቅ የምንናገራቸው ነገሮች ነው እንደዚህ እያደረጉን ያለ። So እኔ አሁንም ደስተኛ እንድትሆን ነው እንጂ እንድትከፋበት አልፈልግም። እና ዛሬ
ደግሞ ካሰብክ እንግዲህ ከዚህ በላይ አሁን በድጋሚ እንደዚህ አይነት ሀሳቦችን ባናነሳ የተሻለ ነው።
በቃ አላነሳም፣ ችግር የለውም።
ተነጋግረን ነው የመጣሁት።
አይ እኔ
በዓልን በደስታ በሰላም ከእናንተ ጋር አሳልፌ ወደ ስራዬ ነው
ሳልናገር እንዲጸጽተኝ ስለማልፈልግ፣ ሳልናገር ካለፍኩኝ እኔ ይጸጽተኛል ብዬ ስላሰብኩኝ ነው እንጂ ባልናገር ደስ ይለኝ ነበር። So ተናገርኩኝ፣ ግን በጣም ይቅርታ ይሄንን ነገር ስላነሳሁባችሁ። ዛሬ ሁለታችሁንም የጠራሁበት ምክንያት ያው በዓልን አንድ ላይ ለማሳለፍ ካሰባችሁ እኔ አንድ ነገር ላደርግ አስቤያለሁ። ትወዱታላችሁ ብዬ አስባለሁ። በነገራችን ላይ እዛ ቤት የሆነ ሰው እየጠበቃችሁ ነው። ሁለታችሁንም ልዩ surprise አላችሁ። አዎ ምን አሁን አካሌ ማለት ይጠበቅብኛል። እዛ ስትሄዱ ሁሉንም ነገር ያሳያችኋል። ማድረግ ያለብሽ አንቺንም ለብቻ አንተንም ለብቻ ይቀበልና የሚሰጣችሁ ነገር አለ። ተቀብላችሁ ወደ እኔ ተመልሳችሁ ትመጣላችሁ ማለት ነው።
ምንድን ነው ማለት?
አትፍሩ፣ ችግር የለውም።
አይ ግራ አታጋባኝ።
አይ ደስ የሚል ነገር ነው፣ ትወዱታላችሁ ብዬ አስባለሁ። ቦታው ላይ ስትደርሱ ግን አንቀበልም ማለት አይቻልም። Promise። እኔ ሩታ promise።
ምን እንደሆነ ብትነግረኝ።
አልቀበልም እንዳትይኝ፣ በቃ ስጦታ ነው።
ምንድን ነው?
እንዴ መናገር ማለት ስጦታ ተነግሮ ነው የሚሰጠው አይደለም። ቃል ግቢልኝ፣ እቀበላለሁ። ወደፊት ሁለቱም እቀበላለሁ ብለህ ሁለታችሁም አግዛት፣ የሚሸከምን ከሆነ በደንብ አግዛት።
ተመልሰን እንምጣ ነው ወደዚህ።
እሺ። ምን አለ አሁን እያወሩ ቢሄዱ እሱ ስልክ እያወራ አልሄደም። አይ ችግር ነው። እኔ አንዳንድ ሰው ውስጡ ላይ ምን እንዳለ አላውቅም። ግን በነገራችን ላይ ያው እንደዚህ ከበድ አድርጌ የነገርኳቸው ሁለቱም አንድ ላይ እንዲሆኑ ስለፈለግኩኝ ነው። እዚሁ መስጠት እችል ነበረ። በጣም የሚያምር ጥበብ ነው። ያው ለኔም ለሚስቴ አሰርቼኛል። ለበዓል ቀን ፏፈሽ ልንል አሰርቼ ከዛ እነሱ ስለምን ይቀርባቸው ይህንን ነገር ለምን ያልፋቸዋል፣ እኔ የማሳልፈውን ደስታ እነሱም ያሳልፉት በሚል ዛሬ ለነሱ የሚገርም በቃ አለ አይደል እንዴ። በነገራችን ላይ ለእርጉዝ መምረጥ ከባድ ነው እንዴ። በቃ ልኬቷን እንዴት ናት ወፍራም ናት ምናምን ትንሽ የሷ ትንሽ አስቸገረ፣ የሱ ምንም አይልም። እና ቤተሰቦች በጣም ያምርባቸዋል ብዬ ተስፋ አደርጋለሁ። ሲሄዱ ይወዱታል ብዬ ተስፋ አደርጋለሁ። ምክንያቱም ያው በዓልን አንድ ላይ እንዲያሳልፉ በቃ ያሳልፋሉ እርግጠኛ ነኝ። አንድ ላይ እንዲሆኑ የሚያደርጋቸው በዚህ ቪዲዮ እንዲሰሩበት እፈልጋለሁ። የበዓል ቀን ፏ ብለው ዘንጠው እንዲሰሩልኝ እጠይቃቸዋለሁ። ያው ከቪዲዮ ጀርባ ማለት ነው። እና እሺ ካሉኝ ነገ ፏ ድምቅ ብለውልን ይመጡልናል ብዬ ተስፋ አደርጋለሁ። ያው እኔም ከቅመሜ ጋር ነገ ፏ ድምቅ ብዬ እመጣላችኋለሁ ማለት ነው። እንግዲህ እስኪመጡ ድረስ እኔ ራሱ ናፈቁኝ። በኢየሱስ እየመጡ ነው ቤተሰብ። ካሜራማን ሲመጡ ያቸው
ላላልኩም ትመጣለች ጎጆዬን ታሞቃለች መሰለኝ የማልም
Wow wow እንዴት ያትለ
እኔ እኮ surprise አትሰማም።
Wow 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 wow! ኧረ በቃሽ።
በጣም ነው የማመሰግነው።
እንዴት ነው የምታምሩት! በመድኃኒዓለም በጣም ነው የምታምሩት። ከዓይን ያውጣችሁ። ምርጫዬ እንዴት ነው ቤተሰብ? እንዴት ነው?
ደግሞ እንዴት ነው ልኳን ሆዷን እንዴት ለክተህ ነው?
በዚህ በፎቶ ነው ልጁ ተጠቦ ተጨንቆ ነው የሰራውና በጣም ልክ ነው ደግሞ ትክክል ትክክል መሆኑ አልበዛ አላነሰ ደስ ሲል።
በጣም ነው የሚያምረው ነው።
በድጋሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አዎ በጣም ደስ ብሎኛል።
እኔ ግን ምን መሰለህ የጠበቅኩት የሆነ prank ነገር ጠብቄ ነበር። ግቡ ስትለን
አይ ሁለታችሁም ላሳግታችሁ መስሏችሁ ነው።
እኔ ምን አውቄ የለ።
አይ በመጀመሪያ ያው አዲስ ዓመት እንደሆነም ስለማቅ ያው ሁለታችሁ አንድ ላይ እንድትሆኑልኝ ስለፈለግኩ ነው እንጂ እዚሁም ሰጥቻችሁ መሄድ ትችሉ ነበር። ሁለታችሁ ግን አንድ ላይ ስትሆኑ ለብሳችሁ ስትመጡ ማየት ስለፈለግኩኝ ነው። እንደጠበቅኩትም አምሮባችኋል። አይለያችሁ፣ እንደዚሁ ይመረባችሁ። በቃ ምንም የምለው ነገር የለም። በዓል ግን
ላይ ጎበዝ ነው እውነት ለመናገር ዲዛይኑ ምናምን አሪፍ
ከለሩ የእንቁጣጣሽን በዓል
እሺ፣ አመሰግናለሁ።
ነው። በዛ ላይ አዲስ ዓመት ያው በቢጫ ምናምን በአደይ አበባ የሚታወቀው ጎበዝ።
እውነት በጣም ያምራል። ምርጫህ አንደኛ ነው።
ናሽ አንተንም እና ይህንን ልብስ ሰጥቻችሁ በዓልን አንድ ላይ እንድታሳልፉልኝ ስለምፈልግ ያው ሁለታችሁም ብዙ ነገሮቻችሁም ትታችሁ አሁን ግን ላላችሁበት ነገር ደስተኛ ሆናችሁ አንድ ላይ እንድታሳልፉልኝ ስለምፈልግ ነው ይህንን ነገር ያደረግኩት። አክብራችሁኝ ይህንን ስለለበሳችሁም ፈቃደኛ መሆናችሁ ስለለበሳችሁልኝ በጣም ከልብ አመሰግናለሁ። ክበሩልኝ እላለሁ።
እኛም በጣም እናመሰግናለን። ማለት ለኛ ይሄን መስጠት ብቻ ሳይሆን ማሰብህም በቂ ነውና ፈጣሪ ያክብርን። ደግሞ ልብሱም በጣም ያምራል።
ወደወል ሩቲስ ወደሽዋል?
አዎ
እውነት ቃላት የለኝም።
በጣም
ጎበዝ ነህ። አንደኛ ምርጫ ላይ፣ ሁለተኛ ጉብ በጣም ጎበዝ ነው።
የሰራው ሰውም ምርጥ ነው። እውነት ዲዛይኑ የእሷ በተለይ ግርጌው ላይ የተሰራበት ነገር ምናምን ጥለቱ በጣም ያምራል።
ያምራል በጣም እውነት።
በጣም
Thank you so much።
እና ቤተሰቦች እንዴት ነው? አላኮራኋችሁም? እሺ አላኮራኋችሁም?
እኔ ደግሞ የደበረኝ ለምንድን ነው
አይ ይኸውላችሁ፣ ኧረ እባክህ እኔ ብቻዬን ለብሼ ከዛ እኔ የኔም እኮ ግራ ጎን አለኝ ከሚስቴ ጋር እኔ መምር ብሎብኝ ያው ለእናንተም ሳስብ ያው ለእኔም እንደማደርግ እርግጥ ነው። ግን መጀመሪያ ለእኔ አስቤ ከዛ ይሄ ነገር ሳስበው አዲስ ዓመት እኔ ብቻ ለምን ይሆናል ለእናንተ መደረግ አለበት ብዬ ለእናንተ ለኛም አዎ match ልብስ አለን።
ስለዚህ ለራሳችሁም አለ ከሌለ እኮ እኛም surprise ልናደርጋችሁ
አለን እንዴ ተጠይቆ እንደግማለን። እና በዓልን እንደዚሁ ስቃችሁ አምሮባችሁ እንድታሳልፉ ስለምንፈልግ ነው። በጣም ነው የምወዳችሁ።
እኛም እናመሰግናለን።
አሁን
አልጠበቅነው ነበረ፣ ግን ደግሞ ማለት ነው ማለት አንድ ላይ ደግሞ አንድ አይነት ለብሰን ቢሆን ደግሞ ደስ ይለኝ ነበር። More የምሬን እውነት።
ተመሳሳይ።